ሰላም ሰላም፣ ውድ የተከበራችሁ የገነት ሙሉ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በጣም ደስ ብሎኛል። ታውቃላችሁ የሆነ የደስታዬ ምንጭ የምደሰትበት የሆነ ነገር ሳዝንም ስደሰትም ወደ እናንተ ነው የምመጣው እና ዛሬ ደስ የሚል ነገር ልነግራችሁ ወደ እናንተ መጥቻለሁ። ያው ትንሽ አምሮብኛል መሰለኝ። ያው ራሴን ባላደንቅም እናንተ አይታችሁ ትመሰክራላችሁ ብዬ አስባለሁ። ቀጠሮ አለኝ። በነገራችን ላይ ሰው ያለውን ነው አይደል ለብሶ ምን ብሎ የሚሄደው፣ የውስጡ ነው የውስጡ ውበት እንጂ የልብስ በልብስ የምናምር አይመስለኝም። እና ዛሬ ቀጠሮዬ አብርሽ በጣም ፈልግሻለሁ፣ በጣም ፈልግሻለሁ እና ነይ ብሎኛል። ወደ እሱ ልሄድ ነው። አሁን ሰዓቱ ቢያንስ 8 ሰዓት 8:30 ምናምን ሊሆን ነው። ዝናብ ይዞኝ በጊዜ ነበረ የደወለልኝ፣ ግን ዝናብ ይዞኝ ስለነበረ ወደ እሱ ለመሄድ ቆይቻለሁ እና እኔ በጣም ደንግጫለሁ። ለራሴ ቆጣ ብሎ ምናምን ነው ላገኝሽ እፈልጋለሁ እና ምናምን ነገር አለኝና የዚህን ሰሞን አልተገናኘንም። ለበዓል ብቻ ተገናኘን። ከዛ በኋላ መልሰን ሁላችንም አልተገናኘንም እና ታውቃላችሁ ከአብርሽ ፍቅር እንደያዘኝ ዛሬ ላይ ደግሞ መልሱ ምን እንደሆነ ባላቅም ብቻሽን ነው የምፈልግሽ እና ነይ ብሎኛል። ከቤት አልወጣሁኝም። ከቤት ልወጣ ነው። እቤት ሆኜ ነው አሁን እየቀረጽኩላችሁ ያለሁት። ምን እንደምለኝ ውስጤ የሆነ ደስ ብሎኛል። መላሹ ምን እንደሆነ ባላቅም እሺ ነው እሺ ልል ይሁን እምቢ ለማለት ይሁን ባላቅም ነይ ብሎኛል። ስለዚህ ምንም ይሁን ምንም ስለጠራኝ ብቻ እኔ በጣም ደስተኛ ነኝ፣ እጅግ በጣም ማለት ነው። ለምን መሰላችሁ? ንጹህ ልብ ኖሮን ማፍቀር መቻል ማለት ትልቅ ነገር ነው። ቢያንስ ቢቀበልም ባይቀበልም ማንኛውም ሰው እና ንጹህ ልብ ይኖራችሁ፣ ውደዱ፣ አፍቅሩ ነው የምለው እኔ ማለት ነው። እግዚአብሔር አምላክ ለሁላችንም እኛ እንደምንመኘው ጥሩ ሰው ይስጠን። እኛም ጥሩ ሰው ብቻ መጠበቅ ሳይሆን እኛም ጥሩ ሆነን መገኘት አለብን እና ከሰው ብቻ ሁል ጊዜ ጥሩ ነገር መጠበቅ የለብንም። እኔ በጣም ወደዋለሁ፣ በጣም አፈቅረዋለሁ። ያው ምን እንደምል ባላቅም ለእናንተ ይሄን ነገር ስላችሁ ስህተት ሊሆን ይችላል፣ ወይም ደግሞ ቾክዬባችሁ ሊሆን ይችላል። ግን ውስጤ ያለኝን ነው ውስጤ ነው ማዳመጥ ያለብኝና የሚለኝን ነገር ባላቅም እና ውድ ተመልካቾቼ አሁን የሚለኝን ነገር እነግራችኋለሁ። ግን ያው ገና የሚለኝን ነገር አልሰማውም። ቤት ነው ያለሁት። ያው እያንዳንዱን ነገር ለእናንተ ልንገር ብዬ ነው። በፊት እሱም ቪዲዮ በሰራበት እኔ ፊት ለፊት እንድነግረኝ አልፈለግኩም ነበረ። ከካሜራው ጀርባ እንዲሆን ነበረ የፈለግኩት። ዛሬ ደግሞ ነይ ስባል በቃ ምን እንደሆነ ባላቅም በጣም ደስ ብሎኛል። የሚለኝን ነገር አብረን የምንሰማ ይሆናል። ደስታም ይሁን ምንም ይሁን ብቻ ስለደወለልኝና ነይ ስላለኝ በጣም ደስ ብሎኛል፣ እጅግ በጣም ማለት ነው። እና የሆነ የእሱ ፍላጎት ሁል ጊዜ አንዳንድ ጊዜ እኔ አሁን ብዙዎቻችሁ ተናግራችሁኛል፣ ትክክል አይደለሽም፣ ሴት ልጅ ለወንድ ልጅ አፈቅርሃለሁ ወድሃለሁ ማለት ስህተት ነው፣ መጠየቅም የለባትም ነውር ነው ብላችኋል። እና ጊዜው ደግሞ አሁን የለውጥ ጊዜ ነው። ሁላችንም በነበርንበት ባለንበት አስተሳሰብ መቆም አለበት ብዬ አላስብም። እና የሆነ የተለያየ ሀገራትን ስታስቡ ላግባሽ ወይ ላግባ ተባብሎ ሴት ከወደደች ሴት ልጅ ናት ጥያቄውን የምታቀርበው። ተንበርክካ ራሱ የምትወድ ቀለበት የምታደርግለት ሴትም አለች። ግን በኢትዮጵያ ላይ ስላልተለመደ ይመስለኛል እናንተን ቅር ያሰኛችሁ። እኔ አፌን አውጥቼ ይሄን ነገር ስለተናገርኩኝ በጣም ቅር ብሏችኋል እና ይሄን ነገር በማድረጌ ደግሞ በጣም ደስተኛ ነኝ። ደፍሬ እንደዚህ በፊት የድፍረቱም ደፍሬ አንድ ነገር ውስጥ ያለውን ነገር መናገር አልችልም ነበረ። በጣም ፈራለው። አሁን ግን ሁሉም ነገር ደፍራችሁ ስገቡበት ነው። ከሆነም ይሆናል፣ ካልሆነም ደግሞ አይሆንም እና ስለዚህ እኔ በጣም ደስተኛ ነኝ፣ ፈቃደኛ ቢሆንም ባይሆንም። ዛሬ ላይ ግን የሆነ ድምፁ በጣም ደስ ብሎኛል። እና የምነግርሽ ነገር አለ፣ የምናወራ ነገር አለ ብሎኛል። ካሜራውን እንደምቀርጽ እሱ አቅም ከዛ በኋላ ደግሞ እኔ ምላሹን በራሴ በግሌ እነግራችኋለሁ ያለውን ነገር ማለት ነው።
እና እሱ ጋር ልሄድ ነው አሁን ተዘጋጅቻለሁ። ትንሽ ዝናብ እየዘነበ ስለነበረ እንደውም ካሜራው ትዝ ብሎኝ ልስራላችሁ እና ያለውን ነገር እስካሁን የምትጠብቁ ምላሽ የምትጠብቁና ምን ላይ እንደደረስን ስለምትጠብቁ ለዛ ነው ተመልሼ ወደ እናንተ የመጣሁት። ከዚህ በኋላ ምን ይበል ባላቅም ሄጄ ያለኝን ነገር ደግሞ ተመልሼ እመጣላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማክብራችሁ። ጸልዩልኝ። ምላሹ ምን እንደ ምላሹ እውነት በቃ የሆነ ፈንድሻ ሆኛለሁ። እዚህ ሀገር ላይ ታውቃላችሁ ፈንድሻ ተወዷል እና እኔ እንኳን ፈንድሻ ሆኜ ልታይ ብዬ ነው። የዚህን ሰሞን የሆነ በጆሮዬ እንኳን እኔ አሁን ቀኝ ጆሮዬ ይሄኛው ነው፣ ግራዬ ደግሞ ይሄኛው ነው። የሆነ ይሄ ነገር ሲበላይ የሆነ መጥፎ ነገር ነው የምሰማው። በዚህኛው ግን የዚህን ሰሞን ይሄን 2 ቀን በጣም ሲበላይ የሆነ የሚወጋኝ ነገር አለ እና ጥሩ ነገር ነው የምሰማው እዛ ሲበላኝ እና የእውነት በጣም ደስ ብሎኛል፣ እጅግ በጣም ማለት ነው። እና ጸልዩልኝ እንዲሳካልኝ። ያው ማንኛውም ሴት የምትመኘውና ልቧ የፈቀደው ያፈቀረችው ማግባት ትፈልጋለች። እሺ ብሎኝ ጥያቄን ቢቀበል እጅግ በጣም ደስ ይለኛል። ምላሹን ደግሞ ምን ይሁን እስከምሄድና በአካል እስከማገኘው ድረስ እጅግ በጣም ጓግቻለሁ። በጣም ነው የማመሰግነው። እስከምንገናኝ ደህና ሁኑልኝ።